ሰላምና ጤና በያላችሁበት ለሁላችሁም ይድረሳችሁ። እንደምን አላችሁልን ውድ የአዲስ ስፖርት የዩቲዩብ ቻናል ቤተሰቦቻችን፣ ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ ስለምትደግፉን እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። በዛሬው ፕሮግራማችንም የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ዕለተ እሁድ ማለዳ ላይ እንገኛለን። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግና እንዲሁ በጣሊያን ሴሪኤም የሚደረጉ ጨዋታዎች አሉ። የእነሱን የጨዋታ ጥቆማዎች ወደ እናንተ እናደርሳለን። ከጨዋታዎቹ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ከዛ በተጨማሪ ደግሞ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች በስፋት እየወጡ ይገኛሉ። እነሱን ጉዳዮችም በዛሬው ፕሮግራማችን ላይ እንዳሳለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ ሙዚቃ በኋላ በቀጥታ ወደ ትንታኔ ፕሮግራማችን የምናልፍ ይሆናል። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብሮነታችሁን አሳዩን። በቀጥታ ወደ ፕሮግራማችን ነው የምናልፈው። የማንቸስተር ሲቲን ጉዳዮች እናንሳ። ተስፋ አልቆርጥም፣ እዚሁ ቆያለሁ ብሏል አሰልጣኝ ፔፕ ጓርዲዮላ ነው ይህንን ሀሳብ የሰጠው። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ አሁን ባጋጠመን ችግር ተስፋ አልቆርጥም፣ እዚሁ እጋፈጠዋለሁ ሲል ነው እንዲሁ እየተናገረ የሚገኘው። እንግዲህ የውጤት ማጣት ውስጥ እንደሚገኙ ይታወቃል ማንቸስተር ሲቲዎችና ከዚህ ጋር አያይዘው ነው አሰልጣኙ ሀሳቡን እየሰጠ የሚገኘው። ክለቡ በትልቅ ችግር ውስጥ በመሆኑ ምክንያት ተስፋ አልቆርጥም ያሉት ጋርዲዮላ እዚህ መሆን እፈልጋለሁ ሲሉም ይናገራሉ። ተጫዋቾች እያደረጉ በሚገኙት ነገር ደስተኛ ነኝ። ሰባት ተጫዋቾች ቢጎዱ እንኳን ሁሉም ሰው ጠንክሮ እየሰራ ነው የሚገኘው ብለዋል ጋርዲዮላ። አሰልጣኝ ፔፕ ጋርዲዮላ አክለውም የማንቸስተር ሲቲ ደጋፊዎችን አንገት ማስደፋት አልፈልግም ሲሉም ነው እንደ የተናገሩት። አሁን እያሳለፈን ያለነው ችግር ባለፉት ዓመታት የነበረን ስኬት ምን ያክል ከባድ እንደነበር እንድንገነዘብ አድርጎናል። ምርጥ 8 ዓመታትን አሳልፈን ነበር፣ ነገር ግን አሁን መጠነኛ መንገጫገጮች ገጥመውናል ሲል ነው አሰልጣኝ ፔፕ ጓርዲዮላ የተናገረው። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ እንግዲህ ቀደም ብሎ ጨዋታውን ያደርጋል። 11 ሰዓት ከ30 ላይ ነው ዛሬ ከሌስተር ሲቲ ጋር በኪንግ ፓወር ጨዋታውን የሚያደርገው። ማንቸስተር ሲቲ ከሌስተር ሲቲ ጋር ነው ዛሬ በ19ኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሩን የሚያደርገው። ምሽት 12 ሰዓት ሲል ክሪስታል ፓላስ ከሳውዝሃምፕተን፣ ኤቨርተን በሜዳው ጉዲሰን ፓርክ ከኖቲንግሃም ፎረስት፣ ፉልሃም በክራቨን ኮቴጅ ከቦርንመዝ ጋር ይጫወታሉ። ቶተንሃምን በሜዳው ከወልቨርሃምፕተን ወንደርስ ጋር የሚያደርገው መርሃ ግብር አለ። ምሽት 2 ሰዓት ከሩብ ሲል ደግሞ ዌስትሃም ዩናይትድ እና ሊቨርፑል ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ 19ኛ ሳምንት የሚደረጉ ጨዋታዎች ናቸው። ዌስትሃም ዩናይትድ እና ማንቸስተር ሲቲ የጥር ተጫዋቾች የዝውውር መስኮት ከመከፈቱ በፊት ሁለት ጊዜ ስለ ዝውውር ንግግር አድርገዋል። ጋዜጠኛም አለን ኒክስ እንደሚዘግበው ከሆነ እንግዲህ ዌስትሃም ዩናይትድ ጄምስ ማኬቲን በሚቀጥለው ወር ከማንቸስተር ሲቲ የማስፈረም ፍላጎት አላቸው ብሎ ነበር። አማካዩ ለዝውውር ክፍት ቢሆንም ማንቸስተር ሲቲ ግን ለማኬቲና ለዌስትሃም ተተኪውን መጀመሪያ ካላስፈረሙ በስተቀር እንደማይለቁት ነው የተናገሩት። ትራንስፈር ኒውስ እንደዘገበው ከሆነ የዌስትሃም ዩናይትዱ የክንፍ መስመር ተጫዋች መሐመድ ቅዱስ ወደ ማንቸስተር ሲቲ ሊያቀና እንደሚችል ነው እየተገለጸ የሚገኘው። ማንቸስተር ሲቲዎች ጋናዊውን ተጫዋች ያለፈውን ክረምት እንግዲህ የዝውውር መስኮት እስከ ጥር ድረስም ለማስፈረም እያሰቡ እንደነበር ይታወቃል። ማንቸስተር ሲቲ ለ24 ዓመቱ ተጫዋችም 80 ሚሊዮን ዩሮ ለማቅረብም ተዘጋጅተዋል የሚሉ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ፊል ፎደን ይናገራል። በሙያዬ ውስጥ ምርጡን ጊዜ ሳይሆን ምናልባትም በጣም መጥፎን ጊዜ ቡድኑ፣ አሰልጣኙ፣ አመራሩና ደጋፊዎቼ ከኔ የተለየ ነገርን በደንብ እንደሚጠብቁ አውቃለሁ። እኔ እንደማስበው ከአዲሱ ዓመት በኋላ ፍጹም የተለየ ማንቸስተር ሲቲ ታያላችሁ። ሁላችንም እንግዲህ ያንን ለማድረግ እንሞክራለን ሲል ነው ፊል ፎደን የተናገረው። እንዲሁ ፔፕ ጓርዲዮላ ይቀጥልና ለዚህ ነው ስኬት ያገኘነው፣ ምክንያቱም ሁሌ በቂ ነበርን። ደግመን ደጋግመን እንሞክራለን። ለዛም ነው ብዙ ዋንጫዎችን ያሸነፍነው። በየሶስት ቀኑ ጨዋታ ጨዋታ ማሸነፍ ማሸነፍ፣ ብዙ ወራት፣ ብዙ ዓመታት። ምክንያቱም እንደገና አሁንም ስሜታችን በደንብ ለጨዋታዎች ስለምንዘጋጅ ነው። አሁንም ያንን ማንቸስተር ሲቲ ለመመለስ እንሞክራለን ሲል አሰልጣኝ ፔፕ ጓርዲዮላ ሀሳቡን ሰጥቷል። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። አርኔ ስሎት በሊቨርፑል 22 ጨዋታዎችን ያለ ሽንፈት በመጓዝ ሪከርድ ያስመዘገበ ሲሆን ይህም በ1989 ከኬኒ ዳግሊሽ በኋላ ይህንን ሪከርድ ያስመዘገበ የመጀመሪያው አሰልጣኝም እንዳደረገው የተገለጸው። በዚህ የውድድር ዓመት እጅግ አስደናቂ ጊዜን እያሳለፈ ይገኛል። ሊቨርፑል የፕሪሚየር ሊጉ መሪ ነው፣ የቻምፒየንስ ሊጉ መሪ ነው። አሁንም ጥሩ ጊዜ ላይ ይገኛሉ። ዛሬ ምሽት ደግሞ ከዌስትሃም ዩናይትድ ጋር ጨዋታቸውን ያደርጋሉ።
ሙሐመድ ሳላህ ባሎን ዶርን ያሸንፋል ብሏል። ጄሚ ካራገር ነው ይህንን ሀሳብ የሰጠው። የቀድሞ የሊቨርፑል ተጫዋች የነበረው ጄሚ ካራገር ሙሐመድ ሳላህ የዘንድሮን የባሎን ዶር ሽልማት ያሸንፋል የሚል ትልቅ ግምት እንዳለው ነው የተናገረው። ሞ ሳላህ የባሎን ዶር እና የፕሪሚየር ሊግ የዓመቱ ምርጥ ተጫዋች ሽልማትን የማሸነፍ ትልቅ እድል አለው ሲል ነው ጄሚ ካራገር የተናገረው። ጄሚ ካራገር አክለውም ደጋፊዎች በሞሐመድ ሳላ ጉዳይ ምንም ቢሉኝ ከኔ የበለጠ የእሱ አስደናቂ ስራም የእሱ አድናቂም አይገኝም በማለት ይናገራል። የቻምፒየንስ ሊግ ዋንጫ አሸናፊው ከሪያል ማድሪድ፣ ከሊቨርፑል፣ ከኢንተር ሚላን እና ከባየር ሙኒክ መካከል አንዱ እንደሚሆን ነው ጄሚ ካራገር ግምቱን አሁን ላይ እያስቀመጠ የሚገኘው። ሊቨርፑሎች በዚህ ሰዓት ግን ከሞሐመድ ሳላ ኮንትራት ይልቅ የቨርጂል ቫንዳይክን ኮንትራት ቅድሚያ የሚሰጡት ጉዳይ እንደሆነ ነው መረጃዎችም ጨምረው እያሳዩ የሚገኙት። ሌላኛው እንግዲህ ከኮንትራት ጋር በተያያዘ ስሙ እየተነሳ የሚገኘው ተጫዋች ትሬንት አሌክዛንደር አርኖልድ እንደሆነ ይታወቃል። እና ትላንት የተለያዩ ሁለት የተጣረሱ መረጃዎች ሲወጡ ተመልክተናል። አንደኛው የስፔኑ ማርካ፣ በተለይ ለሪያል ማድሪድ ቅርብ ነው ተብሎ የሚጠቀሰው የመረጃ ምንጭ እንዳለው ከሆነ ትሬንት አሌክዛንደር አርኖልድ እንግዲህ ለሪያል ማድሪድ ለመፈረም ተስማምቷል ወይም ፍላጎት አለው፣ ለክለቡም ያንን ይፋ አድርጓል የሚሉ መረጃዎች ሲያወጣ ነበር። የሊቨርፑል የቅርብ የዜና ምንጭ የሆነው ሊቨርፑል ኤኮ ትሬንት አሌክዛንደር አርኖልድ ሪያል ማድሪድን መቀላቀል እንደሚፈልግ ለሊቨርፑል አልተናገረም የሚል መረጃን ደግሞ ሊቨርፑል ኤኮ የተባለው የመረጃ ምንጭ አውጥቷል። ማርካ ግን እንግዲህ ትሬንት አሌክዛንደር አርኖልድ ለክለቡ ተናግሯል ወይም ለሊቨርፑል ተናግሯል ወደ ማድሪድ መሄድ እንደሚፈልግ የሚል መረጃን ነበር ይፋ ያደረገው። ሉዊስ ዲያዝ በሚቀጥለው የውድድር ዘመን የት እንደሚጫወት መርጧል። ኮሎምቢያዊው አጥቂ እንደ ባርሴሎናና ፓሪስ ሳን ዠርሜን ካሉ የተለያዩ ክለቦች ጋር ስሙ በተደጋጋሚ ተነስቶ ነበር። ነገር ግን አሁን ላይ ሉዊስ ዲያዝ በሊቨርፑል መቀጠል እንዳለበት ግልጽ አድርጓል። ይህም በክረምቱ የቡድን ለውጥ ሊያደርግ ይችላል የሚለውን ግምት አስወግዷል። እንደ ባርሴሎና ያሉ ክለቦችም ፍላጎት ቢኖራቸውም የፊት አጥቂው ግን በአንፊልድ በሚጫወተው ሚና ጥሩ ስሜት ይሰማዋል። ከአርኔ ስሎት ጋርም ጠንካራ ግንኙነት ስላለው በአንፊልድ ሊቆይ ዝግጁ ነው ተብሏል። በጥር 2022 ከፖርቶ ከመጣ በኋላ ዲያዝ ራሱን በሊቨርፑል እንግዲህ የአጥቂ ክፍል ውስጥም ቁልፍ አድርጎ አሳይቷል ወይም ደግሞ እያሳየም ይገኛል። በዚህ የውድድር ዘመን ያሳየው ብቃት ጥሩ አጀማመርን ካደረገ በኋላ ለውጦችን ቢያሳይም በ27 ጨዋታዎች ግን 11 ጎሎችን አስቆጥሮ ሶስት ደግሞ ለጎል የሆኑ ኳሶችን አመቻችቶ በማቀበል ለቡድኑ ያለውን ጠቀሜታ አረጋግጧል። በመጨረሻም የሜዳው ሶስተኛ ክፍል በእያንዳንዱ ጨዋታ ላይ ያሳየው ብቃትም ከቅርብ ዓመታት ወዲህ ለሊቨርፑል ስኬት ትልቅ አስተዋጽኦን አበርክቷል። ሊቨርፑል ሉዊስ ዲያዝን ማጣት አይፈልግም። የባርሴሎና ፍላጎት እንደ ፌራን ቶሬስ ያሉ ተጫዋቾችን ከለቀቁ ከኮሎምቢያዊው ትልቅ ዋጋ ለማቅረብ እንደተዘጋጁ መረጃዎች ቢኖሩም፣ ሆኖም ግን ለተጫዋቹ ቅርበት ያላቸው ምንጮች እንደሚናገሩት ከሆነ ከሌሎች ክለቦች ጋር ለመደራደር ምንም አይነት ፍላጎት እንደሌላቸውና ሉዊስ ዲያዝ ራሱንም ከሊቨርፑል ጋር ያለውን ኮንትራት ለማራዘምም ፍቃደኛ እንደሆነና የወደፊት በእንግሊዝ ለመቆየቱም እንደተዘጋጀ እርግጥ ሆኗል። የሉዊስ ዲያዝ ቀጣይነት ለመርሲሳይዱ ቡድን አዎንታዊ ዜና ሲሆን ይህም በቀጣዮቹ የውድድር ዘመናትም በቡድን ውስጥ መረጋጋትን ለማስጠበቅም ዋና መሳሪያ ነው። ኮሎምቢያዊው በክለቡ ያለው ድጋፍም ለሊቨርፑል ስኬት የበኩሉን አስተዋጽኦ በማበርከትና በፕሪምየር ሊግ ውስጥ ካሉ ምርጥ አጥቂዎችም አንዱ በመሆን አቋሙን ለማጠናከርም ያተኩራል ተብሎ ነው የሚጠበቀው። አርሰናልን የተመለከቱ መረጃዎችን እናንሳ። አርሰናል የሊጉ ጠንካራ ተፎካካሪ ነው ብሏል። ፊሊፕስ ነው ይህንን ሀሳብ የሰጠው። የኢፕስዊች ታውኑ ተጫዋች የሆነው ካልቪን ፊሊፕስ አርሰናል በዚህ ዓመት ጠንካራ የዋንጫ ተፎካካሪ መሆኑን ነው በሰጠው አስተያየት ላይ ገለጸው። ሊቨርፑል በዚህ ዓመት የተለየ ቡድን መሆኑን አያጠራጥርም፣ ነገር ግን አርሰናል በጣም ጥሩ ቡድን ነው ሲል ካልቪን ፊሊፕስ ይናገራል። ተጫዋቹ አክሎም አርሰናል ሊቨርፑል ላይ እንደሚደርስና ለሊጉ ዋንጫም እስከ መጨረሻው መፎካከር እንደሚችልም በጣም እርግጠኛ ነኝ ሲልም ነው እንዲሁ የተደመጠው። 2025 የዋንጫ ዓመት ይሆናል ያለው ደግሞ ዴክላን ራይስ ነው። የሰሜን ለንደኑ ክለብ አርሰናል አማካይ የሆነው ዴክላን ራይስ ቡድናቸው በ2025 ዋንጫ ለማሸነፍም ተስፋ እንደሚያደርግ ነው የተናገረው። 2025 ዋንጫዎችን የምናሸንፍበት ዓመት እንደሚሆን ተስፋ እናደርጋለን ሲል ነው ዴክላን ራይስ የተደመጠው። ቡድኑ ዋንጫ ለማሸነፍ ጨዋታዎችን ማሸነፍ አጠናክሮ መቀጠል እንዳለበት የገለጸው ዴክላን ራይስ በመጨረሻም ምንም ባናሳካም ምንም ማለት አይደለም ሲልም ይደመጣል። አርሰናል ማቲያስ ኩኛህንም እንዲሁ ፍላጎት እንዳለው የሚያሳዩ መረጃዎች እየወጡ ይገኛሉ። አርሰናሎች ማቲያስ ኩኛህ ላይ ፍላጎት ቢኖራቸውም ወልቨስ ግን በጥር የተጫዋቾች የዝውውር መስኮት እሱን ለመሸጥ ፈቃደኛ ይሆናሉ ተብለው እንደማይታሰብ ነው ሚረር የተባለው የመረጃ ምንጭ ያጋራው። አርቴታ ቡካዮ ሳካ ከ2 ወራት በላይ ከሜዳ እንደሚርቅ ቢናገርም አሁን ላይ ግን በየካቲት ወር መጨረሻ ላይ ወደ ሜዳ ሊመለስ እንደሚችል ግን የሚያሳዩ መረጃዎች እየወጡ ይገኛሉ። እንግዲህ አርሰናሎች ቡካዮ ሳካን በደንብ እንደሚፈልጉት ይታወቃልና በተለይ በሱ መስመር ላይ ሁነኛ እንግዲህ የእሱ ተጠባባቂ አለመኖር አርሰናልን እንግዲህ ሊጎዳቸው ይችላል የሚሉ መረጃዎች እየወጡ ይገኛሉ። ሳካን እንግዲህ ለመተካት አሁን ላይ በጥር የዝውውር መስኮት እንቅስቃሴዎችን ሊያደርጉ እንደሚችሉም ነው የሚታመነው። አርሰናል የባርሴሎናውን ተከላካይ ለማስፈረምም 62 ሚሊየን ፓውንድ ሊያቀርብ ነው እየተባለም ይገኛል። አርቴታ ከክለቡ መልቀቅ ጋር የተያዘውን ኮከብም ለመተካት እያየ ነው የሚገኘው። አርሰናል በጥር ተጫዋቾች የዝውውር መስኮት የባርሴሎናውን ተጫዋች ጁሊየስ ኩንዴን ለማዛወር እቅድ እንዳላቸው ይነገራል። አርሰናሎች አሁን ላይ የፕሪሚየር ሊግ ዋንጫን ለማግኘትም እንግዲህ ትግሎችን እያደረጉ ይገኛሉ። ከመሪው ሊቨርፑል በ6 ነጥቦች ርቀው በሶስተኛ ደረጃ ላይ በመቀመጥም የዋንጫ ፉክክር ውስጥ አሁንም ቆይታን አድርገዋል። የአርሰናል ኃላፊዎች በሚቀጥለው የዝውውር መስኮት ማይክል አርቴታ የመደገፍ ፍላጎት አላቸው። አዲስ አጥቂ ቅድሚያ የሚሰጡት ጉዳይ ቢሆንም አዲስ የመሃል ተከላካይ ለማምጣትም ፍላጎት እንዳለው ዘገባዎች ያሳያሉ። በፉትቦል 365 ጋዜጠኛ እንግዲህ እንደተጠቀሰው ከሆነ አርሰናል ለሁሊያስ ኩንዴ ዝውውርም የባርሴሎናን ፕሬዝዳንት ዮሃን ላፖርትን አነጋግሯል ነው የሚለው። ይህ እንግዲህ እንደሚያመለክተው ከሆነ አርሰናሎች በሚቀጥለው ወር 62 ሚሊዮን ፓውንድ ለሁሊያስ ኩንዴ ለማቅረብ ዝግጁ መሆናቸውን ያሳያል። ባርሴሎና በበኩሉ ደግሞ አሁንም እንግዲህ የፋይናንስ ሁኔታቸው ውስጥ ይገኛሉ እና ጁሊያስ ኩንዴን ጨምሮ ሌሎች ብዙ ኮከቦችን ለመሸጥ ተዘጋጅተዋል። የዚህ ተጫዋች ብቃት በግልጽ እንግዲህ ቀንሷል። አሁን ላይ እንግዲህ በካምፕኑ ጥርጣሬዎች ውስጥ ከገቡ ተጫዋቾች መካከል አንደኛው ሆኗል። ዘገባዎች እንደሚያሳዩት ከሆነ ዮሃን ላፖርት እና የባርሴሎና የ sporting director የሆነው ዴኮ ጁሊያስ ኩንዴን ለመሸጥ ዝግጁ መሆናቸውን ያረጋገጠው። የአርሰናሉ አለቃ ሚኬል አርቴታ ጁሊያስ ኩንዴን ወደ አርሰናል ቢመጣ በተጫዋቹ አቅም እንደሚጠቀም እርግጠኛ ነው። አርሰናሎች እንግዲህ ጃኮብ ክቬርን ለመልቀቅ ከወሰኑ በጥር ጁሊያስ ኩንዴን ከባርሴሎና ሊያመጡም ፍላጎቱ አላቸው ነው የተባለው። የዩናይትድን ጉዳዮች እናንሳ። ለደጋፊዎች ጥሩ ምላሽ መስጠት እፈልጋለሁ ብሏል አሰልጣኝ ሩበን አሞሪም ነው ይህንን ሀሳብ የሰጠው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ለክለቡ ደጋፊዎች ጥሩ ነገር መስጠት እንደሚፈልግ ነው የገለጸው። ከደጋፊዎች የምጠብቀው ነገር የለም ያሉት አሰልጣኝ ሩበን አሞሪም እዚህ የመጣሁት የማንንም ድጋፍ ልጠይቅ አይደለም በማለት ነው የተናገረው። ደጋፊዎች ያላቸውን ሁሉ እየሰጡን ነው፣ ትልቅ ድጋፍ ይሰጡናል፣ ተሸንፈንም እያበረታቱን ነው ሲሉ ነው አሰልጣኙ እንዲሁ የተናገሩት። ለደጋፊዎቹ ከነሱ ምንም ነገር ሳልጠይቅ ጥሩ ነገር ልሰጣቸውም እፈልጋለሁ ሲል ነው ሩበን አሞሪም የተናገረው። ብሩኖ ፈርናንዴዝ በቀጣይ ጨዋታ አለመኖሩን ተከትሎ ሃሪ ማጓየር አምበልነቱን ይቀበል እንደሆነ የጠየቁት አሰልጣኙ አምበሉን በጨዋታው ቀን ታዩታላችሁ ሲልም ነው እንዲሁ የተናገረው። ጠንክረን መስራታችንን መቀጠል አለብን ያለው ደግሞ አማድ ዲያሎ ነው። ኮትዲቯራዊው የማንቸስተር ዩናይትድ ተስፈኛ የመስመር አጥቂ የሆነው አማድ ዲያሎ ቡድናቸው በዝምታ ስራውን እየሰራ መቀጠል እንደሚገባው ይገልጻል። እኔን ጨምሮ ሁሉም የቡድን አባላቶቻችን ስራችንን በዝግታ መቀጠል አለብን። እናም ትልልቆችን መስማት ይኖርብናል። አሁን ላይ አዲስ አሰልጣኝ አግኝተናል። አዲሱ አሰልጣኛችን ከወጣት ተጫዋቾች ጋር መስራትን ይወዳል። አዲስ የጨዋታ ስልትም ወደ ቡድናችን አምጥቷል። እርሱ የሚለውን መከተልና እያንዳንዱ የሚነግረንን መተግበር ይኖርብናል። በእያንዳንዱ ጨዋታ ያለንን ሁሉ በመስጠትም እንሞክራለን። ነገር ግን በእያንዳንዱ ጨዋታ ይህንን ማድረግ ግን አልቻልንም። በቀጣይ የምንችለውን ሁሉ እንሞክራለን። ይህንን ትልቅ ክለብም ወደ ቀደመ ክብሩ መመለስም እንፈልጋለን ሲል ይደመጣል። በዚህ ቡድን የአዲሱ አሰልጣኝ የፕሮጀክት አካል የሆንን በርካታ ወጣት ተጫዋቾች አለን። እኔን ጨምሮ ለምሳሌ ያክል ጋርናቾ፣ ኮቢ ማይኑ፣ ጆሹዋ ዚርክዚ እና ሆይላንድም ሁላችንም ለዚህ ክለብ ታሪክ መስራት የምንፈልግ ታዳጊዎች ነን ሲልም ተደምጧል። ሰር ጂም ራትክሊፍ ማንቸስተር ዩናይትድ ለቀድሞ ተጫዋቾች የሚያደርገውን መደበኛ 40 ሺህ ፓውንድ የበጎ አድራጎት ድጋፍ መሰረዙን ነው ቴሌግራፍ የዘገበው። ውሳኔው ከአዲሱ ዓመት ጀምሮም ተግባራዊ እንደሚሆን ተገልጿል። ዩናይትድ ለቀድሞ የክለቡ legend ተጫዋቾች ሲሰጥ የነበረው የእርዳታ ክፍያ በዚህ ዓመት ለማቋረጥ ከውሳኔ መድረሱን ነው የተገለጸው። በዚህ ውሳኔ ላይም የማንቸስተር ዩናይትድ አክሲዮን ድርሻ ባለቤት ሰር ጂም ራትክሊፍ ከፍተኛውን ድርሻ እንደሚወስዱ ነው የጠቆመው። በውሳኔ ምክንያት ከአዲሱ የፈረንጆች ዓመት ጀምሮ ለእነዚሁ legend ኦች ከማንቸስተር ዩናይትድ ካዝና ሲወጣ የነበረው ዓመታዊ የ40 ሺህ ፓውንድ ክፍያ የሚቆም ይሆናል። በዚህ መሰረትም ከ300 በላይ የሚጠጉ የቀድሞ የማንቸስተር ዩናይትድ ተጫዋቾች ሲደረግላቸው የነበረው የገንዘብ ድጋፍ የሚቆም ነው የሚሆነው። ብሪያን ሮብሰን፣ ዴኒስ ኤርዊን እና ሌሎችም እንግዲህ የዚህ ውሳኔ ተካፋይ ይሆናሉ ተብሎ ነው የሚታሰበው። ፖርቱጋላዊው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ በጥር የዝውውር መስኮት ቸልሲን፣ አርሰናልን፣ ቶትንሃምን ተፎካክሮ ፈረንሳዊውን የፓሪስ ሳን ዠርሜን አጥቂ ራንደል ኮሎ ሙአኒን ያስፈርማል ተብሎ ተስፋ እንደተደረገ ነው አሁን ላይ መረጃዎች የሚያሳዩት። ሩበን አሞሪም ስለ ሃሪ ማጓየር ይናገራል።
በጣም ጥሩ እየሰራ ነው። ሰዎች እንደሚያወሩት ሳይሆን ማጓየር ስራው ላይ ትኩረቱን አድርጓል። እሱ ምንም አይነት ማሳበብ አይመቸውም። ማጓየር ለሌሎችም ምሳሌ መሆን የሚችል አይነት ተጫዋች ነው ሲል ሀሳቡን ገልጿል። የማንቸስተር ዩናይትድ የቀድሞ ተጫዋች የነበረው ያፕ ስታም ቪክተር ዮኬሬሽ ለማንቸስተር ዩናይትድ አሳማኝ አይደለም ሲል ገልጸዋል። ማንቸስተር ዩናይትድ የዓለማችን ምርጥ ተጫዋቾችን ለማስፈረም መፈለግ አለበት፣ ነገር ግን ቪክተር ዮኬሬሽ ከምርጦች አንዱ እንደሆነ አላውቅም። በሩበን አሞሪም ስር በፖርቱጋል ውስጥ በሚያስደንቅ ሁኔታ ጥሩ ስራን ሰርቷል፣ ነገር ግን ይህ ሊግ ከፕሪሚየር ሊግ ጋር ሲወዳደር ምንም አይደለም። ራስመስ ሆይላንድ ከጣሊያን መጥቶ እንግዲህ ከበድ ያሉ ነገሮችን ሊያገኘው ነበር። ዮኬሬሽ ቢመጣም መላመድ ጊዜ ይወስድበታል። ነገር ግን ከቪክተር ዮኬሬሽ ይልቅ ራስመስ ሆይላንድን መጠበቅ አዋጭ ነው። አሁን ላይ ራስመስ ሆይላንድ በማንቸስተር ዩናይትድ በዚያ ቦታ ላይ እድገት የሚያመጣ ተጫዋች ነው። ከታገሱት ጥሩ ነገርን ከሱ ያገኛሉ። እርግጥ ነው በአጥቂ መስመር ጥሩ አማራጮች ያስፈልጋቸዋል። ነገር ግን ራስመስ ሆይላንድ በዚህ ሚና ውስጥም ለመሻሻል ጊዜ ያስፈልገዋል። እናም ወደፊት የሚሄድ በጣም አስፈላጊ ተጫዋች ይሆናል ብዬ አስባለሁ። ስለዚህም ቪክተር ዮኬሬሽን ማምጣት ከእኔ ቅድሚያ የሚሰጠው አይደለም ብዬ አስባለሁ ሲል የተናገረው። የሪያል ማድሪድን ጉዳዮች እናንሳ። ሪያል ማድሪድ በገበያው እየፈለገው ያለው የመሀል ተከላካይ profile አዲሱ ሚሊታው ነው። በአየርም ሆነ በመሬት ላይ የእርስ በርስ እንግዲህ ግንኙነቶችን በቀላሉ ማሸነፍ የሚችል ወጣት ፈጣንና ጠንካራ ተከላካይ ማስፈረም እንደሚፈልግ ነው ሬሌቮ የተባለው የመረጃ ምንጭ የገለጸው። ካርሎ አንቸሎቲ እየቀረበበት ስላለው ትችት ይናገራል። እነሱ በሪያል ማድሪድ ወዲያውኑ ውጤት ማግኘት አለበት ብለው ያስባሉ። ሲያሸንፍ ደግሞ ለምን በጣሊያን ስልት አሸነፈ ተብሎ ይተቻል። የበለጠ ጠንከር ብለው በማጥቃትም ሲጫወት ደግሞ በቂ መከላከል አቅም የለውም ብለው ይተቹታል ብለዋል። የቀድሞ የሪያል ማድሪድ አሰልጣኝ የነበረው ፋቢዮ ካፔሎ ነው ስለ ካርሎ አንቸሎቲ ሀሳቡን የሰጠው። ኤደር ሚሊታው ሪያል ማድሪድ ዳግም ወደ ቡድኑ መመለሱ እየጠበቀ መሆኑን ያውቃል። አሁን ላይ ለመመለስ ጠንክሮ እየሰራ ሲሆን እንደገና ወደ 100% ብቃቱም እንደሚመለስ እርግጠኛ እንደሆነ ነው ማርካ የዘገበው። በሳዑዲ ሊግ ከፍተኛ ክፍያ የሚከፈላቸው አፍሪካውያን ተጫዋቾች ስም ዝርዝራቸው ይፋ ሆኗል። አልጄሪያዊው የቀድሞ የማንቸስተር ሲቲ ተጫዋች በሳዑዲ ክለብ 858,944 ፓውንድ ሳምንታዊ ደሞዝ የሚከፈለው ሲሆን ወደ ዶላር ሲቀየርም ከ1 ሚሊዮን ዶላር በላይ ይሻገራል ተብሎ ይታሰባል። የቀድሞው የሊቨርፑል አጥቂ በአሁኑ ወቅትም ከክሪስቲያኖ ሮናልዶ ጋር በአልናስር የተጣመረው ሳዲዮ ማኔ በ658,000 ፓውንድ ሳምንታዊ ክፍያ ሁለተኛ ደረጃ ላይ የተቀመጠ ሆኗል። ካሊዶ ኩሉባሊ፣ ሴኮ ፎፋና፣ ፍራንክ ኬሴ በቅደም ተከተል እስከ አምስተኛ ደረጃ የተቀመጡ ናቸው። እነዚህ አፍሪካውያን ተጫዋቾች ናቸው ከፍተኛ ክፍያን ከሳዑዲ አረቢያ ሊግ የሚያገኙት። ኤቨርተኖች እንደ ቼልሲ፣ ባርሴሎና እና ባየር ሙኒክ ፍላጎት ያሳደሩበትን ግብ ጠባቂ ለማቆየት አስደናቂ ውል ሊያቀርቡለት ነው። ኤቨርተኖች ጆርዳን ፒክፎርድን ከአንዳንድ የአውሮፓ ታላላቅ ክለቦች ጋር ስሙ በመያያዙ ተጫዋቹን ለማቆየት ዝግጁ መሆናቸውን ዘገባዎች ጠቁመዋል። የእንግሊዝ ቁጥር አንድ ግብ ጠባቂ ባለፉት ጥቂት ዓመታት የኤቨርተን በፕሪምየር ሊግ የመቆየትን ጉዳይ ከወሰኑ ተጫዋቾች አንደኛው ነው። ባለፈው የውድድር ዘመን ፒክፎርድ የወርቅ ጓንትን ለማግኘትም ከአርሰናሉ ዳቪድ ራያ ቀጥሎ ሁለተኛ ደረጃ ላይ የተቀመጠ ሲሆን በቅርብ የውድድር ዘመን ወሳኝ ብቃቶችን አሳይቷል። በዚህም ዘመቻ ጆርዳን ፒክፎርድ ከሌሎች የፕሪምየር ሊግ ግብ ጠባቂዎች የበለጠ clean sheet ያስመዘገበ ሲሆን እስካሁን ሰባት ጨዋታዎች ላይ መረቡን አላስደፈረም። ጆርዳን ፒክፎርድ ለማቆየት እንግዲህ ኤቨርተኖች አዲስ ውል ለማስፈረም እየጣሩ ነው። እንደ ዘገባዎች ከሆነ ቸልሲ፣ ባርሴሎና እና ባየር ሙኒክ የጆርዳን ፒክፎርድን የቅርብ ጊዜ አቋምን እየተመለከቱ ከሆነ በኋላ እንግዲህ ክለቦቹ ፍላጎታቸውን እያሳዩ ነው። ነገር ግን ፒክፎርድ በቀላሉ ከጉዲሰን ፓርክ ይለቃል ተብሎ አይጠበቅም። ተጫዋቹ ውድ ዋጋ ይዟል። የግብ ጠባቂ የአሁኑ ውል እስከ 2027 ክረምት ድረስም የሚቆይ ነው። ይሁን እንጂ እንደ አንዳንድ ዘገባዎች ከሆነ ኤቨርተን በመርሲሳይድ ቢያንስ እስከ 2030 የሚያቆየውን አዲስ ውል በጠረጴዛ ላይ እንዳስቀመጡለት ተነግሯል። አሁን 30 ዓመቱ ላይ የሚገኘው ጆርዳን ፒክፎርድ አዲሱ ኮንትራቱ ምናልባትም ጓንቱን እስኪሰቅል ድረስም በኤቨርተን ሊያቆየው ይችላል። እንደ ዘገባዎች ከሆነ ፒክፎርድ በሳምንት 130 ሺህ ፓውንድ ከሚያገኘው ከአብዱላሂ ዶኮሬ ቀጥሎ በኤቨርተን ሁለተኛ ከፍተኛ ተከፋይ ተጫዋች ነው። የፒክፎርድ አዲስ ውልም በክለቡ ከፍተኛ ደሞዝ ከሚያገኘው አብዱላሂ ዶኮሬ የተሻለ እንደሚሆን ነው የሚታወቀው። ባርሴሎናና አትሌቲኮ ማድሪድ ለፕሪሚየር ሊጉ ኮከብ ተጫዋች እየተፎካከሩ ነው። ሁለቱ ተፎካካሪ ቡድኖች በሚቀጥሉት የዝውውር ገበያ ላይ ተመሳሳይ ግብ አላቸው። የክሪስታል ፓላሱን ተከላካይ ታይሪክ ሚሼልን በገበያ ውስጥ ጥሩ ከሚባሉ ተጫዋቾች ውስጥ አንዱ ሆኗል። በዚህ ምክንያትም የሁለቱን የስፔን ሀያላን ክለቦች ፍላጎትም ይስባል።
ሁለቱ ክለቦች እንግሊዛዊውን የግራ መስመር ተከላካይ ለቀጣይ የውድድር ዓመት ቡድናቸውን ለማጠናከርም እንደ ጥሩ አማራጭ አድርገውም ይመለከቱታል። ተጫዋቹ በ June 2025 ኮንትራቱ የሚጠናቀቅ ሲሆን ተጫዋቹን በነፃ ለማግኘትም እድል ይፈጥራል። ተጫዋቹ ከለንደኑ ቡድን ጋር ያለውን ግንኙነት ለማጠናከር እስካሁን እሺታውን አላሳየም። በዚህም ምክንያት ብዙ ክለቦች ተጫዋቹ ላይ ፍላጎታቸውን ማሳየት ቀጥለዋል። ባርሴሎና ለአሊሃንድሮ ባልዴ ተፎካካሪ እየፈለጉ ሲሆን ሚሼል እንግዲህ ጥሩ አማራጭ ተደርጎ ነው የሚታየው። ምንም እንኳን ባርሴሎና አልፎንሶ ዴቪስን በካምፕኑ ተመራጭ ቢሆንም ከፍተኛ ወጪን ስለሚያስወጣቸው የክሪስታል ፓላሱን የመስመር ተከላካይ ባርሴሎና ከሚፈልጋቸው የክፍያ ጉዳዮች ጋር በትክክል ይጣጣማል። ይህ በእንዲህ እንዳለ አትሌቲኮ ማድሪድም የሚሼልን ጉዳይ በቁም ነገር እየተመለከቱት ነው። ዲየጎ ሲሞኔ ተከላካይ ክፍሉን ማጠናከር ይፈልጋል። እናም የፕሪሚየር ሊጉን ልምድ ያለውን የመስመር ተከላካይ ማምጣትም ለቀይና ነጭ ለባሾቹ ጥሩ ዝውውር እንደሆነ ይጠበቃል። ሪፖርቶች እንደሚያመለክቱት የአትሌቲኮ ማድሪድ ቅድሚያ የተሰጠው ተጫዋች ሚሼል ሲሆን አሁን ላይ በክሪስታል ፓላስ የኮንትራት እድሳት ጉዳይ ላይ በቅርበት እየተከታተሉት ነው። የክሪስታል ፓላስ የአካዳሚ ውጤት ሚሼል በ2020 የመጀመሪያ ቡድን ጨዋታውን ያደረገ ሲሆን ከዚያን ጊዜ ጀምሮ በተከላካይ ክፍል ውስጥ ቁልፍ አካል መሆኑን አረጋግጧል። በማጥቃትና በመከላከሉ ረገድም የበኩሉን አስተዋጽኦ በማድረግ ብቃቱን የአውሮፓ ታላላቅ ክለቦችም እንዲፈልጉት አድርጓል። የዩቬንቱስን ኮከብ ለማስፈረም ቶትንሃም ሆትስፐርስ ከዌስትሃም ዩናይትድ ጋር ከክሪስታል ፓላስ ጋርም ቀድመዋል። ቶትንሃም ሆትስፐርስ ጣሊያናዊውን ኮከብ ኒኮሎ ፋጊዮሎን ለማስፈረም ነው ትልቅ ቦታ ላይ እንደሚገኝ ዘገባዎች የጠቆሙት። ፋጊዮሎ ከ2015 ጀምሮ ከዩቬንቱስ ጋር ከታች ቡድን ጀምሮ አብሮ መቆየት ችሏል። ከወጣት ቡድን እስካሁን ያለበት ዋናው ቡድን ድረስም በዩቬንቱሶች ማገልገል ችሏል። ፋጊዮሎ ለዩቬንቱስ ዋናው ቡድን በሁሉም ውድድሮች 65 ጨዋታዎችን ያደረገው። ሆኖም ፋጊዮሎ እንግዲህ በአንዳንድ ጉዳዮች እገዳ ምክንያት እንግዲህ አብዛኛውን ያለፈውን season ጨዋታዎች አምልጠውታል። ቲያጎ ሞታ በክረምቱ የዩቬንቱስ አሰልጣኝ ሆኖ ከተሾመ በኋላ ፋጊዮሎ ወደ ቡድኑ እንዲመለስ እንግዲህ አልፈለገም። የ23 ዓመቱ ወጣትም በዚህ season የጀመረው አምስት የሴሪ ጨዋታዎችን ብቻ ነው። በአራት የቻምፒየንስ ሊግ ጨዋታዎች ላይም 205 ደቂቃዎችን መጫወት ችሏል። አሁን ላይ ቶትንሃም የዩቬንቱስን ኮከብ ለማስፈረም ትልቅ ቦታ ላይ ይገኛል። ሪፖርቶች እንዳሉት ከሆነ ዩቬንቱስ ፋጊዮሎን በጥር እስከ 20 ሚሊዮን ፓውንድ ለመሸጥም ዝግጁ እንደሆኑ የተነገረው። ፉልሃም፣ ክሪስታል ፓላስ፣ ዌስትሃም ዩናይትድ እና ቶትንሃም ሆትስፐርስ ጨምሮ እንግዲህ በርካታ የፕሪሚየር ሊግ ክለቦች አማካዩን እንደሚፈልጉት ነው የሚነገረው። ነገር ግን በአውሮፓ እግር ኳስ ውስጥም የመጫወት እድሉን ስለሚፈልገው ፋጊዮሎ ወደ ቶትንሃም የመሄድ እድሉን ሰፊ ይመስላል። ፋጊዮሎ የፈረንሳይ ክለብ ኦሎምፒክ ደ ማርሴም ፍላጎትን እየሳበ ነው። የቶትንሃም ሆትስፐርሱ አለቃ በጥር ወር ላይ በጉዳት እንግዲህ ለታመሰው ቡድናቸው አዳዲስ ተጫዋቾችን ማስፈረም ስለሚቻልበት ሁኔታ ከሌቪ ጋርም እንዲሁ ተነጋግረዋል። ተጫዋቾችም እንደሚመጡላቸው ነው ቃል የተገባላቸው። ኒውካስል ሌላ ተጫዋችም ለማስፈረም ስለሚፈልጉ ዮሃን ባካዮኮን በጥር ወደ ኒውካስል የመሄድ እድሉ አነስተኛ ነው። የጥር የዝውውር መስኮት ለኒውካስል ዩናይትድ አንድ ወይም ሁለት አዳዲስ ፊቶችን ለማምጣት እድልን ይከፍታል። ነገር ግን ዮሃን ባካዮኮ በአዲሱ ዓመት ወደ ኒውካስል የመሄድ እድሉ ጠባብ ሆኗል። ኒውካስል በፕሪሚየር ሊግ ውስጥ የሚፈልጉትን ነገር ለማድረግና በቀጣይ ዓመት ወደ አውሮፓ ውድድሮች ለመመለስም የግዴታ በጥር ጥሩ ግዢዎችን ማድረግ ያስፈልገዋል። ነገር ግን ዝውውሮችን ለመፈጸም የፕሪሚየር ሊጉ ትርፍና ዘላቂነት ሕጎችም የግድ መጠበቅ አለባቸው። ለዚህም ይመስላል ኒውካስል ከፒኤስቪ አይንድሆቨን ባካዮኮን ለማምጣት ችግሮች ይሆንባቸዋል የተባለው። ኒውካስሎች ሌላ ቦታ ላይ ማጠናከር እንደሚያስፈልጋቸው ግልጽ ነው። በሁለት ቦታዎች ላይ ተጫዋቾችን የማምጣት ፍላጎት አላቸው። ይህ ማለት ለአስደናቂው የ21 ዓመቱ ቤልጅማዊ ኮከብ ምንም የሚተርፍ ገንዘብ አይኖራቸውም ማለት ነው። እንደ ዘ አትሌቲክ ዘገባ ከሆነ ኒውካስል በጥር ወር የበርንሌውን ግብ ጠባቂ ጄምስ ትራፎርድን ለማግኘት ባላቸው ፍላጎት የተነሳ ባካዮኮ ቅድሚያ አልተሰጠውም። የበርንሌው አለቃ ስኮት ፓርከር ግብ ጠባቂውን ማጣት አይፈልግም። ነገር ግን በርንሌ በ Financial Fair Play ምክንያት ግብ ጠባቂያቸውን ሊያጡትም ይገደዳሉ። ጄምስ ትራፎርድ ገና በ22 ዓመቱ ራሱን በሀገሪቱ ካሉ ምርጥ ወጣት እንግሊዛዊ ግብ ጠባቂዎች አንዱ አድርጎ እያሳየ ነው። ከእንግሊዝ ሻምፒዮንሺፕ በላይ ከፍ ያለ ደረጃ ላይም ለመድረስ ብዙ ጊዜ ቢኖረውም አሁን ላይ ግን ራሱን በትልልቅ ቡድኖች ለማሳየት ጊዜው አሁን እንደሆነ ይሰማዋል። እስካሁን እንግዲህ በወጣቱ ግብ ጠባቂ ዋጋ ባይወጣለትም ኒውካስሎች ብዙ ገንዘብ ሊያስወጣቸው ይችላል። ኒውካስል በተጨማሪም ኋላ መስመሩን ለማጠናከር አንድ ተጫዋች ለማምጣትም ጥረት እያደረጉ ሲሆን ለረጅም ጊዜ ሲፈልጉት የነበረው ዮሃን ባካዮኮ በጥር ወደ ሴንት ጄምስስ ፓርክም የመሄድ እድሉ ዝቅተኛ ይሆናል ተብሎ ነው የሚጠበቀው።
በመላው ዓለም ትልቅ ቦታ የሚሰጠው የኦሎምፒክ ውድድር ከወራት በፊት በፓሪስ እንግዲህ በበርካታ ነገሮች ታጅቦ መካሄዱ ይታወሳል። አሁን ላይ በ2024 ፓሪስ ኦሎምፒክ ውድድር ላይ ለአሸናፊዎች የተበረከቱ ሜዳሊያዎች ከወዲሁ ቀለማቸው እየለቀቀና እየተበላሸ መሆኑን የተገለጸው። ይህንን ተከትሎ በርካታ አትሌቶች ያገኙትን ታሪካዊ ሜዳሊያ በመበላሸቱ ቅሬታቸውን በማህበራዊ ትስስር ገጾቻቸው ላይ ሲያቀርቡ ተስተውለዋል። በጉዳዩ ዙሪያ አስተያየታቸውን ከሰጡ አትሌቶች መካከል ፈረንሳዊ ዋናተኛ ንዴ አንዱ ሲሆን እንግዲህ ሜዳሊያው ፓሪስ 1924 ሲል ነው የገለጸው። የፓሪስ ኦሎምፒክ ሜዳሊያ ባለቤት የነበረው ቦክሰኛው ኢማኑኤል ሬይሲም እንግዲህ በበኩሉ ደግሞ ሜዳሊያው እንዳይበላሽበት ጠቃሚ ቪዲዮ መመልከቱንና የእሱ ጥሩ ሁኔታ ላይ እንደሚገኝ ይገልጻል። መፍትሄ ያለውንም ነገር እንዳጋራ ነው ዘገባዎቹ እየጠቆሙ የሚገኙት። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን ያደመጣችሁትን ይመስላል። በዕለተ እሁድ የማለዳ ስፖርት የመረጃ ሰዓታችን ላይ አብራችሁኝ ስለቆያችሁ እጅጉን ከልብ አድርጌ አመሰግናችኋለሁ። በነገው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ስላደመጣችሁኝ፣ ቆይታችሁን ከኔ ጋር ስላደረጋችሁ ከልብ ከልብ አድርጌ አመሰግናለሁ። በነገው ፕሮግራማችን ዳግም እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው። አክብሮት።